ድጋሚና ቀሪ ምርጫ በተካሄደባቸው አራት ክልሎች ከተሳተፉ 12 የፖለቲካ ፓርቲዎችና 12 የግል እጩዎች ውስጥ ስድስት የፖለቲካ ፓርቲዎችና ሶስት የግል እጩዎች በምርጫው ሂደት ላይ ቅሬታ ማቅረባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል።
በሌላ በኩል ድጋሚና ቀሪ ምርጫ በተካሄደባቸው አራት ክልሎች ከሁለት ምርጫ ክልሎች ውጤቶች በስተቀር ሌሎቹ የምርጫ ውጤቶች አዲስ አበባ ወደሚገኘው የምርጫ ማረጋገጫ ማዕከል መድረሳቸውንና የማረጋገጥ ስራ እየተሰራ መሆኑን ቦርዱ አስታውቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ጠቅላላ ምርጫ ባልተካሄደባቸው አራት ክልሎች ሰኔ 16 2016 ዓ.ም ቀሪና ድጋሚ ምርጫ ማካሄዱ ይታወሳል። በወቅቱም በየምርጫ ጣቢያዎችና በየምርጫ ክልሎቹ ያለውን ውጤት ያሳወቀ ሲሆን፣ ጠቅላላ ውጤቱን ለማሳወቅ የሚያስችለውን የውጤት ማረጋገጥ ሂደት ደግሞ በአዲስ አበባ ማዕከል እያከናወነ እንደሚገኝ ተናግሯል። ወደ ማዕከሉ የመጣውን ውጤት ሲረከብም በየምርጫ ክልሉ ምን ያህል የምርጫ ጣቢያዎች እንዳሉ የማዳመሪያ ወረቀቶች፣ ማጠቃለያ ውጤቶችን በማረጋገጥ እንደሆነ የገለጹት የምርጫ ኦፕሬሽን ስራ ክፍል ኃላፊ የሆኑት ብሩክ ወንደሰን ከዚህ በኋላ የተለያዩ ነጥቦች ላይ የማረጋገጥ ስራ እንደሚሰራም ጠቁመዋል።
በዚህ ማዕከል ከየምርጫ ክልሉ የመጡ የምርጫ ውጤቶችን እየተቀበልን ምርጫ ውጤቶችን የማረጋገጥ ስራ እየሰራን ነው የምንገኘው። Verify የሚደረገው አንደኛ እዚህ የምርጫ ውጤቱ የተመዘገበ መራጭ ቁጥር አለ፣ የፈረመ፣ ድምጽ የሰጠ፣ ዋጋ አልባ፣ ዋጋ የሌለው፣ እነዚህ ቁጥሮች በሕጉ መሰረት እነዚህ ትክክል ናቸው ወይ፣ ከየጣቢያ የመጣው ወደ ምርጫ ክልል ሲዳመር በትክክል በአግባቡ ተደምሯል ወይ የሚለውን የማረጋገጥ፣ አንዳንዴ የድምር ስህተቶች ይኖራሉ። ስለዚህ እነዚያን የድምር ስህተቶች የማረም ስራ ነው የሚሰራው እዚህ።
አሁን ላይ ከሁለት ምርጫ ክልሎች ውጤቶች በስተቀር ሁሉም ወደ ማዕከሉ መድረሳቸውን የጠቆሙት ኃላፊው በማረጋገጥ ሂደት መፈታት ያልቻሉ ጉዳዮችን በተመለከተም አሰራር ስለመዘርጋቱ ተናግረዋል።
እስካሁን ካሉን ከአጠቃላይ ምርጫ ክልሎች የወንበራ እና የማንዱራ ምርጫ ክልሎች ናቸው ያልመጡልን። ስለዚህ እነሱ ሮብ ይመጣሉ። እነዚህ ያልመጡበት ምክንያት ምርጫ ክልሉ አሁን ለምሳሌ የማንዱራ ሰባት የምርጫ ክልሎች ነው ያሉት ለተወካዮች ምክር ቤት። ስለዚህ የሰባቱ ምርጫ ክልሎች ለማዳመር ራሱን የቻለ ጊዜ ይወስዳል። በማረጋገጥ ሂደት ሊፈቱ ያልቻሉ ካሉ ኦዲተር አለ፣ ያንን የምርጫውን ውጤት ኦዲት የሚያደርግ። ይህንን ሂደቱን አልፎ ወደ data encoder ገብቶ ከዛ በኋላ አጠቃላይ ውጤት ቦርዱ ይፋ አረጋግጦ ይፋ የሚያደርገው ነው የሚሆነው።
በሌላ በኩል ቦርዱ በምርጫው ሂደት ከተሳተፉ የፖለቲካ ፓርቲዎች ቅሬታ የሚቀበልበትን ስርዓት በመዘርጋት እየሰራ መሆኑን የገለጸ ሲሆን፣ በዚህም ከስድስት የፖለቲካ ፓርቲዎችና ሶስት የግል እጩዎች ቅሬታ ስለመቀበሉ ነው ያሳወቀው።
አሁን ባካሄድነው ምርጫ ወደ 12 የሚሆኑ ፖለቲካ ፓርቲዎችና 12 የግል እጩዎች በተለያዩ ምርጫ ክልሎች ላይ ተወዳድረዋል። ከነዛ ውስጥ ስድስት ፖለቲካ ፓርቲዎችና ወደ ሶስት የሚሆኑ የግል እጩዎች ቅሬታ አቅርበዋል። እነዛ ቅሬታዎች ወደ ስምንት የሚሆኑ ምርጫ ክልሎች ላይ በሚገኙ ምርጫ ጣቢያዎች ላይ የተለያዩ ጥሰቶች ተፈጽመዋል በሚል የቀረቡ ናቸው። አብዛኛው ፓርቲዎች ቅሬታ ያቀረቡት ቤንሻንጉል ምርጫ ክልል ላይ ባሉ ምርጫ ክልሎች ላይ የሚወዳደሩ ፖለቲካ ፓርቲዎች ናቸው። ከዛ ውጭ ያሉት የግል እጩዎች ያቀረቧቸው ናቸው የሚሆኑት ማለት ነው።
ቅሬታ ከቀረቡባቸው ጉዳዮች መካከል በድምጽ መስጫ ጣቢያ ውስጥ የተፈጸሙ ጥሰቶች ነበሩ የሚሉና ሌሎች ቅሬታዎች ለቦርዱ እንደቀረበለት የገለጹት የፖለቲካ ፓርቲዎች የስራ ክፍል ኃላፊዋ ቦርዱ ቅሬታ ያቀረቡ አካላትን መረጃ በመመልከት ለማስተናገድ እየሰራ መሆኑንና እልባት ያገኙትን ጉዳዮችን በደብዳቤ እንደሚያሳውቅ ጠቁመዋል።
ምርጫ ቅስቀሳ የሚከናወንበት ጊዜ የተጠናቀቀበት ጊዜ አለ፣ ሰኔ 12። ከዛ በኋላ የተከናወኑ የምርጫ ቅስቀሳዎች ነበሩ የሚል ቅሬታዎች ነበሩ። ከዛ በተጨማሪ የምርጫ ቀን የተፈጸሙ በድምጽ መስጫ ሂደቱ ላይ በጣቢያዎች ውስጥ የተፈጸሙ ጥሰቶች ነበሩ የሚል ቅሬታ ቀርቧል። በድምጽ አቆጣጠርና ድምጽ አገላለጽ ላይም የተነሱ ቅሬታዎች አሉ። ከዛ ባለፈ ከእንቅስቃሴ መገደብ ጋር ከእጩ ወኪሎች ጋር በተያያዘ ጣቢያ ውስጥ ለመግባት ተከልክለዋል፣ አልተከለከሉም የሚሉ ጉዳዮች አሉ። የኛ ባለሙያዎች የፖለቲካ ፓርቲዎችም ሆነ የግል እጩዎች የሚያቀርቧቸውን ቅሬታዎች በተለያየ ደረጃ የማጣራት ስራ እየሰራ ነው። ቅሬታ አቅራቢውም ያው ማስረጃ የማቅረብ ግዴታ ስለሚኖርባቸው እነሱን የማጣራት ሂደት እየሰራ ነው። ከስር ከስርም ምርመራቸው የተጠናቀቁ ጉዳዮች በቦርዱ ውሳኔ እየተሰጠባቸው ያሉ አሉ። እነዛን ውሳኔዎችም ቅሬታ ላቀረቡ አካላት በደብዳቤ እናሳውቃለን።
ቅሬታ ያላቸው አካላት ቅሬታቸውን ማቅረብ የሚችሉት ከምርጫው ዕለት ማለትም ከሰኔ 16 እስከ ዛሬ ሰኔ 24 2016 ዓ.ም እንደነበረም ቦርዱ ጠቁሟል።